ጥላ።
አይነ ጥላ።
አይነ ጥላ፣ ዛር።
እሺ።
ቡዳ።
አብረን ያደግከው አይነ ጥላው?
ከዘር።
ከዘር ነው የመጣው?
አዎ።
ዛር አይነ ጥላ ነህ?
አዎ።
ምን አደረግከው እስከ ዛሬ አይነ ጥላው?
አይነ ጥላ አሰቃየው። ሴት ነኝ። ሴት አይነ ጥላ።
ሴት አይነ ጥላ ነሽ?
አዎ። አዎ።
ምን አደረግሽው?
ኧረ ያላደረግኩት የለም፣ ያላደረግኩት የለም።
ምን ምን አደረግሽው?
ኧረ እድሉን ሁሉ ነው፣ እድሉን ሁሉ ነው ያዝኩት። ጠቅላላ። ኧረ ምንም ምንም ምንም።
እድሉን ይዘሻል?
ኧረ አዎ።
አግብቷል?
ኧረ ምንም ምንም።
ትዳር የለም?
ምንም የለም፣ ምንም የለም። አንገቱን አስደፋዋለሁ።
ስንት አመቱ ነው?
ኧረ አሁን ወደ 50 ምናምን አመቱ ነው።
ትዳር የለም። 50 ዓመት ለምን?
እንዲሁ ነው። ያው እኔ ነኝ፣ እኔው ነኝ፣ እኔው ነኝ።
አንቺ ነሽ?
አዎ።
አንቺ አግብተሽዋል?
አዎ።
ሚስት አንቺ ነሽ?
አዎ።
እንዴት መንፈስ ሚስት ይሆናል?
በቃ ከልጅነቱ ተቆራኘሁት። ከልጅነቱ ተቆራኘሁት። ልጅ እንዳለ ነው አሸናው ነበረ።
እና አንቺ ነሽ ሚስቱ?
አዎ አዎ።
ምን ማለት ነው? እስኪ እንጀራ ትጋግሪለታለሽ፣ ወጥ ትሰሪለታለሽ፣
ምን አለ ደግሞ እኛ ምን ጠቅመዋለሁ?
ትንከባከቢዋለሽ?
ኧረ ምን እጠቅመዋለሁ? መጥቀም አልጠቅመውም። ብዙ ለመጉዳት ነው እንጂ፣ ኧረ ለመጉዳት ነው፣ ለመጉዳት ነው። እሱን በቃ እድል እንዳይኖረው በቃ አይናፋር ነው በቃ።
የእሱ ድምፅ እንዴት ነው? ይሄ የአንቺ ድምፅ ነው የምታወሪው? እንዴት አላገባም? አግብቶ ነበር ወይስ ሚስት መጥቶለት ነበር? እንዴት ነው?
ነገር ምንም ምንም በቃ ምንም።
ምንም መተት አለ?
መተትም አለን፣ ብዙ ነን መተቶች። ኧረ መሞከሪያ ነው ሰውየው፣ እንደው የሁሉም መሞከሪያ ነው፣ እድሉ ነው።
የሁሉ መተት መሞከሪያ ነው።
እኔ አግዛለሁ ደግሞ።
ማንም ያግዘው?
እኔ አግዛለሁ፣ እንዲመተትበት እስባለሁኝ።
አይነ ጥላው ታግዣለሽ?
አዎ።
መተቱን ነው። ለስንት ጉዳይ ተመትቶበታል?
ኧረ ምን እንደው ምንም በቃ በሁሉም ነገር በቃ አስነሳበታለሁ፣ እንደው ጥላት አስነሳበታለሁ። በቃ።
ስራ ይሰራል?
ምን ስራ መቼም ለዕለት ጉርስ እግዚአብሔር ጥሎ አይጥለውም እንጂ፣ እግዚአብሔር ጥሎ አይጥለውም እንጂ።
ዜሮ ነው።
ዜሮ ዜሮ ህይወት።
50 ዓመቱ ነው ግን ዜሮ ነው።
ሙት የቁሙት ነው ያደረኩት፣ የቁሙት። አዎ፣ ያሸነፈኝ በቃ ሰላም ስልስ እግዚአብሔር ይመስገን ነው። ሁልጊዜ እግዚአብሔር ይመስገን።
እንግዲህ የውጋችሁ መንፈስ የቁሙት ነው ያደረገ። የቁሙት በቁማችን አለን ግን ከሞቱት በላይ ካሉት በታች ነው ያደረገ መንፈስ። ሲመተትብን የስጋችንን ነገር ይወስድብናል። ሰላማችንን፣ ደስታችንን ይወስድብናል። ሲመተትብን ረድኤታችንን፣ እድላችን ይያዛል፣ ጤናችን ይያዛል። ምን ሲደረግ? ሲመተት። መተት ነው ብዙዎቻችንን ባዶ ያደረገብን፣ ሰላም የሌለን፣ ደስታ የሌለን፣ ረድኤት የሌለን ስለተመተተብን ነው። በሕይወታችን ብዙ አይነት ድግምት ነው የሚደገምብን፣ በስማችን፣ በምግብ፣ በመጠጡ፣ አብረን ስንበላ፣ አብረን ስንጠጣ፣ ይህ ሁሉ ከኛው ጋር የሚበላው የሚጠጣው ወዳጅ የመሰለ ነገር ግን ምቀኛችን የሚያደርገው ድርጊት ነው የሚመትትብን። ገዛን ከዛ በቁም ይገለናል። በቁም አለን ግን እንደሌለን። ዛሩም የቁም ሙት ነው የሚያደርገን፣ ያደቀናል። ዛሩ ከቤተሰብ የመጣው የቡዳው አይነ ጥላው ያደቀናል። እኛም አንነቃም። የምንነቃው አልፎ አልፎ ነው። አልፎ አልፎ የምንነቃው። ጸበል እንኳን የምንመጣው ስናስታውስ፣ ይኸው ጳጉሜ ሲመጣ ነው ጸበል የምንመጣው። ጳጉሜ ሲመጣ ከመስከረም እስከ ነሐሴ ሰይጣን እንዲሰራ ላያችን ላይ፣ አጋንንት ላያችን እንዲጨፍር አድርገን ጳጉሜ ሲመጣ እስኪ አምስቷን ስድስቷን ቀን ልጠመቅ ብለን እንመጣለን። ከዛ ውጪ ግን ህይወታችን ለመንፈስ ሰጥተነዋል። አንጸልይም፣ በህይወታችን አንሰግድም፣ አንቀጠቅጥም። አጋንንት እኔ ጋር ምን ይሰራል እንላለን። የሁል ጊዜ ፉከራችን በስማም ስለው ይሸሻል። ቤተክርስቲያን እመላለሳለሁ፣ አስቀድሳለሁ፣ አስቀዳሽ ነኝ። ይኸው ስንት ዓመቴ ቤተክርስቲያን አገልጋይ ነኝ፣ ቆራቢ ነኝ። እኔ ጋማ ሰይጣን ምን ይሰራል?
እንላለን። ይሄ የዘወትር ፉከራችን ነው። አንድ የቅድስና ህይወት የለንም እኮ። አንድ ደህና መደበኛ የጸሎት የአምልኮ ህይወት የለንም። በየቀኑ የስግደት ህይወት የለንም። እንዲሁ ስንታመም ነው ወደ ጸበል የምንመጣው። ስንያዝ፣ ሳንያዝ አንመጣም። ሳንያዝ አንጸልይም። ምንጸልየው እንኳን የሆነ ነገር በህይወታችን ስናጣ ነው። የሆነ ነገር ሲቸግረን ነው እግዚአብሔር የምናስታውሰው። ስለዚህ አኗኗራችን ህይወታችን ለመንፈስ የተጋለጠ ስለሆነ የቁም ሙት አድርጎናል። በቁማችን ሞተናል። በቁም ነው የሞትነው። በበሽታ አልቀናል። ሰላም በማጣት፣ ፍቅር፣ ደስታ፣ እረፍት በማጣት እንቅበዘበዛለን። ዘወትር እናለቅሳለን። ዘወትር እንጨነቃለን። ዘወትር ግራ ይገባናል። ከሰው በታች ነን። ከሰው በላይ እየሰላን እየሰራ ከሰው በታች ተምረናል። እውቀት አለን፣ ጉልበት አለን፣ አቅም አለን። ግን እንንቀሳቀሳለን ባዶ ቀፎ አድርጎናል። ውስጣችን ቀፎ ነን። ከሰው ከላይ ስንታይ ግን ልብስ ለብሰናል፣ ደህና ልብስ፣ ደህና መልክ አለን። ግን የለንም፣ ውስጣችን የለም። መንፈስ ጨርሶናል። ውስጣችንን መንፈስ ጨርሶታል። የጨረሰው መንፈስ እንኳን እኛ አንነቃበትም። ሁልጊዜ እናማርራለን። ለምን ፈጠርከኝ እግዚአብሔር፣ እንዲህ ሰላም እስካጣ ድረስ፣ እንዲህ ጤና እስካጣ ለምን ፈጠርከኝ እንላለን። እንዲህ ባዶ እስከሆን ድረስ፣ እንዲህ ከሰው በታች እስከሆን ድረስ ለምን ፈጠርከኝ እያልን በመንፈስ ላይ ከማላከክ ይልቅ በእግዚአብሔር ላይ እናላክካለን። ያላስታወስነውን እግዚአብሔር፣ በደስታችን ያራቅነውን እግዚአብሔር፣ በሰርግ ቀን እኮ እግዚአብሔርን አስታውሰን አናቅም። በዳንኪራ በጭፈራ የረሱንን ዘመዶቻችንን ወገኖቻችን በካርድ እናስታውሳቸዋለን። ሰርጌን ኑ ታደሙልኝ እንላለን። ትዳሬን ይዩልኝ፣ ጨፍሩልኝ እንላለን። አጋንንቱ ሲጨፍር ይውላል፣ ያመሻል። በዛው እንሄዳለን። ትዳሩ ይጀመራል። ይቆይና ትዳሩ ሲፈርስ የጠራናቸው እዛ ያ ሁሉ ሰው እሰይ እሰይ እንኳን ፈረሰ፣ ያው አንቀሽቅሾት ነበረ፣ ይታይ ይታይ ብሎ ነበር። ያ ሁሉ ድግስ ደግሶ ጨው የሌለው ወጥ እያለ ሰው ሐሜቱን ሟርቱን ይልክብናል። እንደዚች አይነት ሴት ነው እንዲያገባው፣ እንዲህ አይነት ባል ነው እንዲያገባችሁ እያሉ ያሟርቱብናል። በሰርጋችን እንኳን እግዚአብሔርን አናስታውሰውም። ለጭፈራው ነዋ ጊዜ የምንሰጠው፣ ለጭፈራው፣ ለዳንኪራው። ሰርጌን ባርክልኝ መድኃኔዓለም ኢየሱስ ክርስቶስ ብለን እንኳን በቅዱስ ሥጋውና በክቡር ደሙ አንጋባም። በመዝሙር አይደለም፣ በጭፈራ የሚያስደስተን ያ ነው። ከልጅነታችን ጀምሮ ከቅዱስ ቁርባን የራቀን ስለሆንን ለመንፈስ የተጋለጥን፣ ትዳራችን በእንዲህ አይነት ሁኔታ ለመንፈስ የተጋለጠ፣ በስራችን እንኳን መንፈስ ገንዘባችን የሚጫወተው ለምንድን ነው? አስራት እንኳን አናወጣም። ሐቀኞች ነን። ለእግዚአብሔር የሚገባውን ከመቶ 10 ለእግዚአብሔር አንሰጥም። ስለዚህ ከእግዚአብሔር እንኳን ስለምንሰርቅ፣ አስራት ስለማናወጣ ገንዘባችን ላይ ይጫወታል፣ በጤናችን ላይ ይጫወታል፣ በትዳራችን ላይ፣ በብቸኝነታችን ላይ ይጫወታል። ደህና ሰው እንኳን እንዳናገባ ከመጥፎ ሰው ጋር ያጋባናል፣ ከማይሆን ሰው ጋር ያጋባናል። እግዚአብሔር ካልፈቀደው ጋር ያጋባናል። እሱን ማን ጠይቀውማ በሱባኤ በጸሎት እስኪ የፈቀድክልኝ የትዳር አጋር ስጠኝ አንልም እግዚአብሔርን። እዚህ እግዚአብሔርን በደስታችን ሲጨንቀን ሐዘን ሲገባን መድረሻ ስናጣ ነው ወደ ቤተ እግዚአብሔር የምንሄደው። የሆነ ነገር ሲበላሽብን ቤቴ ሊፈርስብኝ ነው እያልን እየሮጥን እንመጣለን። ቤታችን በነበረ ሰዓት በቤታችን ውስጥ እግዚአብሔርን አላመሰገንነውም። ቤታችን ውስጥ እግዚአብሔርን አላመለክንበትም። ስለዚህ ቤታችን ሲፈርስ እግዚአብሔር ለምን ቤቴን አፈረስክ እያልን እየመጣ መጮህ የለብንም። ቤታችን መቼ እግዚአብሔር አደረግነው? ቤታችን መቼ ለእግዚአብሔር አስባረክን? አኗኗራችን፣ ቤታችን፣ ህይወታችን፣ ስራችን፣ ውሏችን ሁሉ ለመንፈስ የተጋለጠ እንደ አሕዛብ ነው የምንኖረው ክርስቲያኖች ተብለን። ስለዚህ ለዚህ ነው እኮ አይነ ጥላውን በቀላሉ የሚጫወትብን። 40 50 ዘመናችንን አይነ ጥላው ይጫወታል፣ ቡዳው ይጫወታል፣ መተቱ ይጫወታል፣ ዛሩ ይጫወታል። አይነ ጥላ ቀላል መንፈስ እንዳይመስላችሁ። እንዲሁ ስሙ እንደሚጠራ ቀላል አይነ ጥላ እንደምንለው አይደለም። የሆነ ነገር አጭስበት ይሄድባል፣ የሆነ ቀበርቾ ምናምን እንደምንለው አይደለም። አይነ ጥላ ክፉ መንፈስ ነው። እድል ሰባሪ ነው። ህይወትን ዘጊ ነው። አይነ ጥላ የሚሸነፈው ዘወትር ስንሰግድ፣ ስንጾም፣ ስንጸልይ በመቁጠሪያ አይነ ጥላ ውጣ ከህይወቴ፣ እድሌን ልቀቅ፣ ገንዘቤን ልቀቅ እያልን ስንቀጠቅጠው ነው የሚለቀው እንጂ የሆነ ነገር ስራ አጫጫስን አይለቅም። እኛ የለመድነው ማጫጫስ ነው። እያጫጫስን ኖርን፣ ይኸው ህይወታችንን አጨሰው። የጨሰ ህይወት ነው የምንኖረው። ዘመናችን እንዲሁ እንዲሁ ጨሰን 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 ኖርን። ማናጨስ ሰንደሉ እናጨሳ ግን ቀበሪቾ እናጨሳ ግን ጎማው እናጨስ ማናጨሰው ነገር የለም። አጨስን አጨስን እሱ ማጨሰን ገባና በህይወታችን ምን ችግር አለበት እሱ?
እጣንማ ቤታችን አይጨስም። የተባረከ እጣን አይጨስም። ነውር ነው፣ ለቤታችን ነውር ነው። ሰንደሉ ይሻለናል። የኖርንበት ነው፣ የኖርንበት ነው። ቤታችን ውስጥ ጸሎት አይቻልም። አይ ጸሎት ቤት ውስጥ አይደረግም፣ ቤተክርስቲያን የሚደረግ በየቀኑ ስግደት የለም። እንዲህ እያልን የቀለድንበት መንፈሳዊ ሕይወት ነው ያለን፣ የቀለድንበት ክርስትና ነው ያለን። ስለዚህ ለዚህ ነው መንፈስ በሕይወታችን ዘመናትን የሚይዘው። ብንጠመቅ ብንጠመቅ አለቅ ያለ ምንድን ነው? አኗኗራችን ለመንፈስ የተጋለጠ ነው። እንደ ክርስቲያንነታችን አንኖርም፣ እንደ አሕዛብ ነው የምንኖረው። ምቀኞች ነን። ጎረቤቴ ለምን አደገ? እህቴ ለምን አደገች? ወንድሜ ለምን አደገ? እከሌ ለምን አለፈለት? እያልን ምቀኝነት በልባችን ይዛለን። ቅናተኞች ነን። ሟርቱ ጋር፣ መተቱ ጋር፣ ጥንቆላው ጋር እንሄዳለን፣ እንሮጣለን። ስለዚህ በጣም ከባዱ ነገር ለመንፈስ የተጋለጥን ነን። መንፈስም ወዳጅ ሆነናል። ወላጆቻችን ዛሩን ውቃቢውን እያመለኩ በዛ ውስጥ ኖሩ። ያንን ይዘው በዛ ውስጥ እኛን ወለዱ። ይኸው የዛር ልጆች ሆነን ዛርን ተሸክመን ይኸው እንኖራለን። ውቃቢውን ተሸክመን እንኖራለን። የአመቺሳ ልጆች ሆነናል። ደም ነው የሚታየን። ሀገራውን ደም የፈሰሰባት ዛር አብሮ ተወሎ አመቺ ሰው አብሮ ተወሎ አብሮ ስላደገ ነው ሰው እርስ በርስ እየተጋደለ ያለው። መንፈስ ቅዱስማ ያስማማል። መንፈስ ቅዱስ በመካከላችን ካለ እንስማማለን፣ እንዋደዳለን፣ እንፋቀራለን። ግን መንፈስ ቅዱስ በመካከላችን የለም። ለምን? መንፈስ ቅዱስ በመካከላችን እንዲኖር ሰላማዊ ሰዎች አይደለንም፣ የፍቅር ሰዎች አይደለንም፣ ለእግዚአብሔር የተገዛን ሰዎች አይደለንም። ለዘረኝነት የተገዛነን፣ ለክፉ ለምቀኝነቱ፣ ለሟርቱ የተገዛነን፣ ለዛሩ የተንበረከክነን፣ ለጥንቆላው ወደ ጠንቋይ ቤት በመሄድ ለጥንቆላ የተንበረከክን፣ ለመተቱ የተንበረከክነን። ስለዚህ ሰላም የለም፣ በምድራችን ሰላም የለም፣ በቤታችን፣ በኑሯችን፣ በአካባቢያችን፣ በእኛ የሚወት ሰላም የለም። ለምን? ሰላማዊውን ኢየሱስ ክርስቶስን በሕይወታችን አልያዝነው፣ በቅዱስ ቁርባኑ አልያዝነው፣ በጸሎት በጸበል በስግደት አልያዝነው። ለዚህ ነው ግራ የገባን፣ ለዚህ ነው የተጨነቅነው። ወገኖች መንቃት ያስፈልጋል። በአዲሱ ዓመት የምንላቀቅበት እንዲሆን ከዚህ መንፈስ ሰላም የምናገኝበት እንዲሆን ወደ እግዚአብሔር እንመለስ፣ በንስሐ እንመለስ፣ በጸሎቱ በስግደቱ እንመለስ። ጠላታችንን እንቀጥቅጥ፣ ግድ የለም። እስከዛሬ ቀጠቀጠን አይደል? ዘመናችንን በላን አይደል? አሁን ደግሞ እኛ እስኪ እንቀጥቅጠው፣ እኛ እንዋጋው፣ እኛ እናሸንፈው በእግዚአብሔር ኃይል። እግዚአብሔር ከዚህ አይነት መንፈስ ያላቀን። በአዲሱ ዓመት 2017 ከእንዲህ አይነት መንፈስ ያልተላቀቃችሁ ሰዎች የምትላቀቁበት ዓመት ያደርጋችሁ። የተላቀቃችሁ ሰዎች ደግሞ ከድጋሚ መያዝ እግዚአብሔር ይሰውራችሁ። ተላቀኩኝ ብሎ መተኛትም አያስፈልግም፣ መበርታት ያስፈልጋል፣ አዲስ እንዳይገባ። እግዚአብሔር ከኛ ጋር ይሁን። ተዘጋጁ፣ ተዘጋጁ። አፍልጡ፣ አፍልጣ፣ አፍልጣ፣ አፍልጡ፣ አፍልጡ። ነፍሱን ልቀቅ፣ ከነፍሱ ውጣ፣ ነፍሱን ልቀቅ፣ ነፍሱን ልቀቅ። አይነ ጥላ ነፍሱን ልቀቅ፣ ቡዳው ልቀቅ፣ ልቀቅ። መተቱ እዛ አፍልጡ፣ አፍልጡ። ከነፍሱ ከመንፈሱ ከእድሉ ከህይወቱ እጅ ወደ ላይ፣ እጅ ወደ ላይ፣ እጅ ወደ ላይ። በቅድስት ሥላሴ ስም፣ በጌታችን በኢየሱስ ክርስቶስ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ሁላችንም የአይነ ጥላ መንፈስ፣ የቡዳ መንፈስ፣ የመተት መንፈስ ይህን ሰው ህይወቱን ለቀን፣ እድሉን ለቀን፣ ዘመኑን ለቀን ወደ ሲኦል እንገባለን። በቅድስት ሥላሴ ስም እኔ አይነ ጥላ፣ እኔ ቡዳ፣ እኔ መተት በህይወቱ ላይ ሁለተኛ አንደርስም። ለቀነው ወደ ሲኦል እንገባለን። በአብ በወልድ በመንፈስ ቅዱስ ስም ሲኦል ገብተን እንታሰራለን። ሶስት ጊዜ ጩኹና ውጡ። በኢየሱስ ክርስቶስ ስም ውጡ። እንዳትደርሱበት እግዚአብሔር ይገስጻችሁ። መድኃኔዓለም እየገሰጸ ኢየሱስ ክርስቶስ ይገስጻችሁ። ተነሳ። ተነሳ። ማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርክ። ሰላም ነው። ማን ነው ስም?
እኔ ሀብታሙ ይባላል። ሀብታሙ ካሳ።
ሀብታሙ ወልደ ሚካኤል።
ወልደ ሚካኤል።
አይነ ጥላ እንዳለብህ ታውቃለህ?
አይ አለ፣ አለ፣ እታገላለሁ። አለ አለ።
እንዳለ ታውቃለህ?
ከመምህር እዛ ጀምሮ እዛ ለስንት ዓመት እየታገልኩ ነው። እቀጠቅጣለሁ፣ እቀጠቅጣለሁ። ለአንድ 17 18 ዓመት ያክል በቃ ትግል ላይ ነው። አዎ።
አይዞ በርታ። እሺ፣ እንኳን ደስ አለ።
እንኳን እግዚአብሔር ፈታ። በርበርታ አመስግኑለት እግዚአብሔር። እሺ እዛውን ማን አለ? እዛውን እዛውን እዛሁን እዛውን አልኩ። ተንበርክክ